ወር እናቴ፣ ወንድሜ፣ እናቴ በሞተችበት በአመቱ ወንድሜ ሞተ። ወንድሜ ሲሞት በቃ እኔም ራሴ በቃ አሁን የኔ ተራ ነው፣ እኔም መሞቴ ነው እያልኩ በቃ እሱ ከሞተ በኋላ በቃ ፍርሃት ነው ቀንና ሌሊት። ትላንትና ማታ ግን ሳልፈራ ክብር ለኢየሱስ ይሁን ተኝቼ ያደርኩ። ልጄን ራሱ ቤት ስገባ ስለ አንድ ጊዜ ምስክርነት እና እዚህ ስገባ በጣም እፈራለሁ። ለምን እንደሆነ እኔ አላውቅም። በቃ እገባለሁ እያልኩ እፈራለሁ። እና ወንድ ልጆቻችሁን የምትመቱ፣ ልጆቻችሁን እንትን የምትሉትል ነበረ ባለፈው ጊዜ። እና ልጄን ሳየው ራሱ በቃ ንዴት በቃ እንደሆነ ነገር ያደርገኛል። እና ምንድን ነው ጌታ ሆይ፣ ምንድን ነው ያደረገው ይሄ ልጅ? ከዛ በኋላ አንተ ካስተማርከው ትምህርት በኋላ ልጄን ራሱ ሰላም ሰጠሁት። በቃ ስገባ ስወጣ ቀኑ ሙሉ
ኢየሱስ ጌታ ነው። ሃሌሉያ። እኔ ልጄን ያልኳትን ነገር ልንገራችሁ። ምንድን ነው ያጠፋሁት ብዬ ስጠይቃት ያልጠበቅኩት ነገር ነገረችኝ። ከዚህ በፊት ተናግሬዋለሁ። ምንድን ነው ያልኩት ለልጄ? እኔ አሳድጌ ስለማላቅ ልጅ የመጀመሪያዬ ስለሆንሽ እርጅኝ አልኳት። እናንተን የሚያስተምር አካል አለ አይደል? ከዛ ደግሞ እናንተ ደግሞ የምታስተምሩት አካል አለ። አሁን እናንተ ጋር ብቻ አይደለም ይቀራል። ሰው disciple እያደረጋችሁ disciple የሚሆን ሰው ታዘጋጃላችሁ ማለት። ያ ሰው ደግሞ እንዲሁ እናንተ በምታርጉበት መንገድ ሌላ ሰው disciple ያደርጋል ማለት ነው። So ለምሳሌ ለንደን group ላይ share ስታደርጊ target ሽ አንድ ሰው ወጥረሽ ትይዣለሽ። Group ኡ ላይ እንዳለ share ካደረግሽ በኋላ ወይም እናንተ ካላችሁ አካባቢያችሁ ካለ share ታደርጉና target ኣችሁ ግን አንድ ሰው፣ አንድን ሐመርን ማዘጋጀት። እኔ recommend የማደርገው ምንድን ነው፣ ጌታን የማያውቅ ሰው ለምሳሌ family part ሊሆን ይችላል። በቃ ጌታ የሚሰጣችሁ ትጸልዩና ጌታ አንድ ሰው ስጠኝ፣ ይህንን አንተ የምታስተምረኝን ነገር share የማደርገው ብላችሁ በታማኝነት ለዛ ሰው ትጸልያላችሁ። የተማራችሁትን share ታደርጋላችሁ። እሱ ደቀ መዝሙር ይሆናል ማለት ነው። ደግሞ ደስ የሚለኝ እኔ ያንኑ ሰው እናንተ የምታጠምቁት ሰው አስተምራችሁ የምታጠምቁት ሰው በህይወታችሁ አንድ ቁም ነገር ሰራችሁ ማለት ነው። አንድ ቁም
ኢየሱስ ጌታ ነው። እግዚአብሔር ይረዳናል።
አንድን ሰው ብቁ ማድረግ በእግዚአብሔር መንግስት እንዴት ድንቅ መሰላችሁ። ስለዚህ ምንድን ነው የምታደርጉት? Okay፣ Bible ን በቀን አምስት አነበብኩ ማለት ቢያንስ አምስት share የማደርጋቸውን ሰዎች እየጸለዩ ጌታ I need that person ስጠኝ፣ ማንን ነው ማስተምረው? So እንደዛ ጻፉ። የምታነቡትን ነገር ይኸውላችሁ apply ለማድረግ በህይወታችሁ ከፈለጋችሁ አንድ ሰው በህይወታችሁ ደቀ መዝሙር የምታደርጉት ሰው ያስፈልጋችሁ። እሱ ደግሞ ከእንትን አይደለም ያለው፣ ምንድን ነው፣ በአየር ላይ አይደለም ያለው። Okay, there is in the kingdom of God፣ እግዚአብሔር ልብ ውስጥ አለ። እኔ አንዳንድ በዚህ አይነት ጉዳይ ሳስተምር እናቱን disciple አድርጎ ያጠመቁ ሰዎች ደስ አይለው? ይህ በቃ mother ሽን ቁጭ አድርገሽ፣ ምክንያቱም በተለይ ቤተሰቦቻችሁን ስታስተምሩ ከህይወት ለውጥ ጋር ነው ያውቋችኋል። ስለሚያውቋችሁ ያውቃሉ። ኃይለኛ እንደነበራችሁ የሆነ ደደደደ እንደምትሉ ስለሚያውቁ okay, where is the change ይላሉ ማለት ነው። Family ምንድን ነው የተፈጠረው ብለው እስኪሉ ድረስ በተለይ እኔ family መለወጥ ማለት is a key። ምክንያቱም ኢየሱስ ምን አለ? ወንጌልን ስበኩ ለፍጥረት ብሎ ከየት ነው የጀመረው? ከይሁዳ፣ ከኢየሩሳሌም፣ ይሁዳ፣ ሰማርያ አይደለ? መጀመሪያ እዚህ ጋር የሚቀርበን አካል አለ። እኛ የሚያየን፣ ትዳራችንን የሚያይ፣ አበላላችንን የሚያይ፣ አጠጣጣችንን የሚያይ፣ እንቅስቃሴያችንን የሚያይ አንድ ሰው አለ።
ስለዚህ በቀን አምስት ምዕራፍ ማንበብ የእናንተ ከጌታ መማራችሁን impact የሚያመጣው ሌላ ሰው ላይ invest ስታደርጉ ነው ማለት ነው። ስለዚህ ነገር to the detail አስተምራችኋለሁ፣ how to make disciple በሚል ማለት ነው። እንዴት disciple ማድረግ አለብን ሌላ ሰው እንማራለን። ግን complicated አይደለም። Trust me, complicated ያደረጉት የሃይማኖት ሰዎች ናቸው። So አሁን ካሚ አይተሻል፣ አምስት ምዕራፉን አነበብሽ፣ እግዚአብሔር ድንቅ ነገር አስተማረሽ። ያንኑ ነገር ወስደሽ እኮ ነው ይገርምሃል፣ ዛሬ እግዚአብሔር አስተማረኝ ብለሽ ነው የምትጀምሪው። Somebody ቢያንስ ጌታ አስተማረኝን ላስተምር። አስተምራችሁ ሲጨርሱ እኔ እዚህ ጋር እናንተን እንደማስተምር እስቲ የገባህን ነገር reflect አድርግልኝ ብላችሁ ደግሞ አዳምጡ። አንዳንዴ disciple ስናደርግ አፋችን ሰፊ ነው፣ ማውራት ብቻ ነው የምናደርገው። Disciple በማድረግ ውስጥ ደግሞ ማዳመጥ ትልቁ መንገድ ነው ማለት ነው። You have to listen people after you teach ማለት ነው። አገኛችሁ? So አሁን ወይኔ ፓስተሩ ወንጌላዩ እንትናምና አትሉ። እጃችሁ ላይ document አለ። እጃችሁ ላይ የምታስተምሩት ነገር አለ። Hello? So ስለዚህ that's changing your life and then you change others ማለት simple አይደል? አይደል? በጣም simple ነው። እንዴት ወንጌል እንዴት እንደሚሰፋ አስቡት ማለት በጣም መስፋት ይችላል ማለት በተለይ your own family እኔ appreciate አደርጋለሁ። እዚስ ሰው አንድ ቀን እግዚአብሔር ቢፈቅድ ብዙ ትምህርቶች ስለበዙብን ነው ይህን ይህን ምለው። እንዳልኳችሁ እኔ እዚህ ጋር ስመጣ ነው ምን ማስተማር እንዳለብኝ የሚገባኝ ማለት ክፍተቶችን ስለማቸው። Making disciple is easy way፣ በጣም በቀላል መንገድ ሰዎችን መለወጥ የምንችልበት፣ responsible ሆነን አንድን ሰው disciple የምናደርገው እኛ ስንዘጋጅ ብቻ ነው። አሁን እኮ ወይ ስለ ጌታ አንድ ሰው ጋር መስክር ትላላችሁ፣ መሰከራችሁ፣ መስክራችሁ ጌታን ሲቀበል በእናንተ እጅ እናንተ ሰውየው እናንተን የሚያያችሁ እንደ ትልቅ ነገር ነው። ምክንያቱም እንቁን የሰጣችሁት፣ ብርሃን የሰጣችሁት፣ መቼም አይረሳችሁም። ለእናንተ የተከፈተ ነው፣ ይናዘዝላችኋል ምናምን። So የዛን ጊዜ ዝም ብላችሁ ሁልጊዜ መጠጥ አቁሜ ነበር፣ ጠጣ ነበር እያልክ disciple ታደርጋለህ? እንዴ? አይሆንም፣ አይሆንም ጎበዝ። So ምንድን ነው ማድረግ ያለብህ? Bible። የሰዎች testimony appetite ይከፍታል። የእግዚአብሔር ቃል ግን ስር እንድትሰዱ ያደርጋችኋል ማለት ነው። Are you with me, guys? So it's awesome, right? አንድ የሚገርም ነገር ልንገራችሁ። በጣም የሚገርም ነገር፣ አሁን በጣም የሚያስደንቅ ነገር ትዝ ይላችኋል። ኢየሱስ ስለ አልዓዛርና ስለ ሀብታሙ ሰውዬ ሲናገር፣ ሀብታሙ ሰውዬውና ድሃው አልዓዛር ሰው በምድር እያለ ሀብታሙ ቤት መብላት ወይም ምናምን ይመኝ ነበር አይደል? ሞቱ ይላል መጽሐፉ። እና ከሞቱ በኋላ አልዓዛር ወደ አብርሃም እቅፍ አረፈ። ከዛ ሀብታሙ ሰው ደግሞ ሲኦል ገባ። Okay, so ከዛ በኋላ ከሩቅ አየውና አባቴ አብርሃም በትንሽ ጣት ውሃ አድርግልኝ አለው። ከዛ ሲለው ውይ በመካከላችን ገደል አለና መገናኘት አንችልም አለው። Whole story ይሄን ይመስላል። እኔ ግን ከዚህ ውስጥ የምፈልገው ምንድን ነው? ምን አለው? ለወንድሞቼና ለቤተሰቦቼ ግን እስኪ አንድ ሰው ላክ ወይም አልዓዛር ይሂድ አይነት ነገር ነው። አብርሃም ያለው ነገር እንደዚህ ነው። ሕግና ነቢያቶች አሉላቸው። ይኸውላችሁ በደንብ አድርጋችሁ ስሙ። Miracle ሰውን አይለውጥም። አሁን አልዓዛር ከሙታን ተነስቶ ቢሄድ ለውጥ አያመጣም። ወንጌል ነው ለውጥ የሚያመጣው። መጽሐፉ ነው ለውጥ የሚያመጣው። አሉላችሁ። መጽሐፉ አለ፣ ሕግ አለ፣ ነቢያት አለ ያለው መጽሐፍ ቶራው አለ። ሰው ይሄ መለወጥ ይችላል። አሁን እኛ የምናስበው ምንድን ነው? ከሙታን የሆነ ሰው ተነስቶ ቢመጣ ሲኦልን አይቻለሁ ብሎ፣ በምድራችን ሚሊዮን ሰዎች አሉ። ይሄ ሞተው የተነሱ ሰዎች መንግስተ ሰማይ ሄጄ ለውጥ አላመጡም። ይሄ መጽሐፍ ግን የነጠረ ነው። ሃሌሉያ! የእግዚአብሔር እስትንፋስ አለ እዚህ ውስጥ። ስለዚህ የኛ የ life testimony እኛን ለውጦ የሰዎችን አይን ይከፍታል እንጂ የሰዎችን life መቀየር የሚችለው መጽሐፉ ብቻ ነው። ለዚህ ነው ሰጣቸው ይላል አይደለ? የመንግስቱን ወንጌል ሰጣቸው ይላል። The gospel ይሄ ነው ለውጥ የሚያመጣው። ስለዚህ ማንበብ አለብን ማለት ነው። ሰው ለመለወጥ ሁሌ እየተነሳ እኔ ድሃ ነበርኩ ሀብታም ሆንኩ እና ምን ይጠበስ ሁልጊዜ አይሆንም። መጽሐፉን አንብብ። መጽሐፉ ነው የሚለውጠው። Are you with me, guys? አንዳንዴ testimony ዎቻችን የራሳቸው ከኢየሱስ ላይ ትኩረታችንን እንድናነሳ ያደርጉናል እና you have to careful። እኔ testimony የምወደው ምንድን ነው? ለጌታ ክብር እንሰጥበታለን፣ ቅዱሳን ይታነጹበታል። መልእክት ግን ያለው መጽሐፍ ውስጥ። ተግባባ። እሺ ሜሮንዬ፣ በማንበብ ያተረፍሽውን ነገር እስቲ።
ሰላም ለእናንተ ይሁን።
ሰላምሽ ይብዛ።
በማንበብ ያተረፍኩት ፓስተርዬ ዝም ማለት።
I love it.
በእውነት ነው የምላችሁ። ትናንትና የሆነ እስከ መጨረሻው እስክትጨርስ አብሬህ ነበርኩ። የሆነ ሰዓት ላይ ግን comment መጻፍ ሁሉ አቃተኝ ፓስተርዬ፣ በህያው በእግዚአብሔር ፊት። ልክ ስዘጋ bye ስትል ነው እኔ የሚወጣሁት፣ ግን አቃተኝ። ለምን ራሴን ሳየው በቃ ባዶነቴን የታየኝ፣ ልክ ሜርስዬ እንዳለችው ማለት ነው። እና አሁን እንደ ሀመርያ አንብቤው አውቃለሁ መጽሐፍ ቅዱሱን፣ አላነበብኩትም አልልህም። እና early today ሚኪዬን ስነግረው ነበር፣ እሱ ራሱ ገርሞት ነበር የሚሰማኝና ምን አልኩት፣ ዘፍጥረትን ሳነብ እግዚአብሔር ፈጠረ ፈጠረ ፈጠረና ሁሉ መልካም እንደሆነ አየ ይላል። የሰውንም ልጅ እንደ መልካችን እንደ ምሳሌያችን ብሎ ፈጠረና ያ ነገር መልካም ነው። ያ ሁሉ ነገር የተፈጠረው ግን ለሰው ልጆች ነበረ፣ ለእኛ ነበረ፣ እኛ manage እንድናረገው ነበረ። Disappoint ም ያደረገው እግዚአብሔርን እኛ የሰው ልጆች ነን። የእኛ የሰው ልጆች ስህተት ደግሞ የሰው ልጅ ሆኖ አምላክ መጥቶ ዋጋ እንዲከፍል አደረገው። የሰው ልጅ ሆኖ እንዲወለድ አደረገው ጌታን። እና ራቁት ለካ እኛ ለብሰን ስንሄድ ነውና ምንድነው የሆኑት አዳምና ሔዋን? ራቁታቸውን መሆናቸውን ተመለከቱ። ሰው ከእግዚአብሔር ትእዛዝ ከእግዚአብሔር ሐሳብ ሲወጣ ራቁትነት ነው የሚጠብቀው። ለብሶ መሄድ ልብስ ነው፣ ቆዳን ይሸፍናል፣ አፍረተ ስጋን ይሸፍናል። የውስጥ ባዶነት ግን በእግዚአብሔር ብቻ ነው የሚሸፈነው። እና በቃ እንዴት ልበልህ ፓስተርዬ፣ በጣም ደንግጫለው፣ የእውነት ደንግጫለው። እና ለካ ለዚህ ነው ግራ የሚገባን ከእግዚአብሔር ሐሳብ ስንርቅ፣ ራቁታችን እየታየን፣ ባዶነታችን እየታየን፣ without ከሱ ውጪ ያለው ነገር ሁሉ ምንም እንዳልሆነ የሚታየን። እና immediately አዳምና ሔዋን ስታስተምረውም ነበር ከዚህ በፊት፣ ግን ሳነበው እንደገባኝ አይደለም የነዘረኝ። Immediately notice ያደረጉት ራቁትነታቸው እና ያ ራቁትነታቸው በእግዚአብሔር ብቻ ነበረ ሊሸፈን የሚችለው። የእነሱ ጊዜያዊ ነው ብለሃል ከዚህ በፊትም ስታስተምር። ከዛ ነገር ጋር ነው connect ያደረገኝ። እና በጣም ራሴን እያየው በቃ ሚኪ አልኩት ዝም ማለት በቃ የምፈልገው ዝም ብዬ የተሰጠኝን assignment ብቻ መስራት፣ በቃ ማንበብ፣ ከራሴ ጋር የቱ ጋ ነው ራቁትነቴ? ምክንያቱም ትናንትና ስትናገር ኃይለኛ ነገር ተናገርክ። ራሳችንን እየዋሸነው ነው እንጂ ሁላችንም ውስጣችን ውስጥ ስህተት አለ አልክ። ስለዚህ ያን part ነው እኔ የምፈልግ የነበረው በጣም። ጎበዙ part ኤ it's okay፣ በቃ that's fine። ደካማው part ኤን መፈለግ ጀመርኩ። ለምን? በእግዚአብሔር ፊት ማፈር ስለማልፈልግ። እና ወደ አዲስ ኪዳን ደግሞ ስመጣ ሁለቱን ምዕራፍ ሳነብ እኔ የገረመኝ የዮሴፍ መታዘዝ፣ የዮሴፍ መታዘዝ ታሪክ ቀየረ። የኮከብ ቆጣሪዎቹ አለመታዘዝ ደግሞ ታሪክ አበላሽ። እና እንዴት ነው በህይወቴ እየታዘዝኩ ነው እየታዘዝኩ አይደለም? መታዘዜንስ ምመዝነው በምንድን ነው? ይሄ ቃል አስፈላጊ ነው ለኔ። መታዘዜም የሚፈተነው በዛ ነው፣ አለመታዘዜም የሚፈተነው በዛ ነው። እና ምንድን ነው የምልህ ፓስተርዬ፣ ልቤን ሁሉ ደከመ።
የእውነቴን ነው የምልህ። ልብ በጣም እኔ የሚያቀኝን ሰው ብጠይቅ በጣም chatty ነኝ፣ መሳቅ ወዳለሁ፣ መጫወት ወዳለሁ። አሁን ላይ ግን different እንትን ነው የሆነብኝ። በቃ ዝም ስል ነው በቃ ደስ የሚለኝ። ዝም ብዬ ያንን ነገር ሳውጠነጥን ነው ደስ የሚለኝ እና የእግዚአብሔርን ቃል እንደ ማንበብ መልካም ነገር የለም።
በትክክል።
ያ ለእኔ ሆኖልኛል። ጌታ ኢየሱስ ዘመንህን ይባርክ። እኔ ምለው ነገር የለኝም። በቃ ጌታን አሁን ነው የተቀበልኩት። የዛሬ ምናምን አመቱ እሱ ይሻርልኝና አሁን ደህንነት ትምህርት እኔ እየተማርኩ ነው ተብሎ ይታሰብልኝ።
ራይ ለምልሚልኝ።
አሜን።
ተባረኩ። አሁን ቅድም እንዳልኩት በጣም powerful የሚያደርገው ምንድን ነው ብያቸዋለሁ። Make disciple others, okay። አሁን ያነበባችሁትን እንዳትናገሩ፣ ግን ተጠቅሜያለሁ ብቻ በሉ። Time ለመጠቀም ያህል ብዙ ሰውም ስላለ yes ባርኮኛል የሚል ሀሳብ ብቻ ያነበባችሁ ብቻ ነው አሁን እያወራን ያለ ነው። በትላንትና challenge ጀምረናል። በቀን አምስት ምዕራፍ ማንበብ፣ ሶስት ምዕራፍ ከዘፍጥረት፣ ሁለት ምዕራፍ ደግሞ ከአዲስ ኪዳን ወይም ደግሞ ከወንጌላት ጀምረናል እና ተጠቅሜያለሁ የሚለውን ብቻ ነው የምትናገሩት። ያነበባችሁን እንዳትነግሩ፣ ብቻ የተባረካችሁትን ነገር እሱም ብቻ ንገሩን። ምክንያቱ ለምንድን ነው? አሁን I think አሁን real አገልግሎት አሁን እንጀምራለን ማለት ነው። ኢየሱስ ጌታ፣ to be honest። ምክንያቱም after all revival result መሆን ያለበት fruit ኡ የሰው ልጆችን መቀየር ነው። እዚህ ጋር እግዚአብሔር ያስነሳው revival fruit ኡ ሰዎች ወደ ጌታ መምጣት አለባቸው። የጠፉ ሰዎች ንስሐ መግባት አለባቸው። ከሁሉ በላይ ኢየሱስ መወደድ አለበት፣ personally ማለት ነው። በግል ያልወደድኩት ኢየሱስ በአደባባይ ክደዋለሁ። So በግል personally የእግዚአብሔር ቃል ደግሞ time ይሰጠናል፣ በጣም time ይሰጠናል። To know him ማለት ነው። እርግጠኛው ሜሩዬም ያለችው ሀመርም ያሉት በግል ያወቅነው ጌታ አደባባይ ላይ በቤተሰቦቻችን በትዳራችን confidence ይሰጠናል ማለት ነው። ጌታ ይመስገን፣ ጌታ ይመስገን። ማን ነው ማን የሚቀጥለው? ሙልዬ ናት? ማን ነው? ማሜ ናት? እሺ ሙልዬ።
ስለ ቻሌንጁ ይሄ ትዝ ይላል ፓስተር፣ ለሶስተኛ ጊዜ ነው ይሄ challenge እና በጣም የገረመኝ ሁሌ አሁን ዘፍጥረትን ስናነብ በቃ ተፈጠረ ተፈጠረ ምናምን አይደል? ግን ሁሌ እኔ ሳነበው አዲስ ነገር ነው የማገኘው። አሁን ባልከው መንገድ ሳነበው አንደኛ ጮኬ ለራሴ ለራሴ ነው የምነግረው፣ ለራሴ ለልቤ ነው የምነግረው እና በእውነት ፓስተር በየመሃሉ የገባኝ ነገር ላይ ስደርስ ያስጸልየኝ ነበር። በዛ ጮኬ በሱ ጸልዬ ጸልዬ ከዛ ቀጥላለሁ። ከዛ እና real በደንብ እየተነካው እንደሆነ የገባኝ የጸሎት እንትን ውስጥ ስገባ ነው። እና በቃ ሁሌ የእግዚአብሔር ቃል አዲስ ነው፣ ትክክል ነው። አሁን መልሼ ከነገ ወዲያ ዘፍጥረትን ባነበው ደግሞ ሌላ ነው የሚመጣልኝ እና ለሶስተኛ ጊዜ አንብቤው ለሶስተኛ ጊዜ እየተገረምኩበት ነው። ደስ ነው ያለኝ። ከዛ ደግሞ ስትወጣ አንብበህ ስትወጣ ወደ ስራ ስትሄድ ራሱ አይምሮክ ያ ነገር ላይ ስላለ በቃ ደስ እያለህ እሱን እያሰብክ ምናምን የስራ ነገር ራሱ አያስጨንቅ። እና በጣም ነው በጣም የተጠቀምኩት። በጣም ነው ደስ ያለኝ ፓስተር።
ክብር ለኢየሱስ። Yeah, reading prayer ይባላል እና ምንድን ነው እያነበባችሁ ያነበባችሁትን ስትጸልዩ ደግሞ powerful ነው አደለ? በጣም heavy ነው የሚሆነው፣ atmosphere ሁሉ ይቀየራል። እና reading prayer is powerful። አንዳንዴ ምን ልጸልይ የምትሉ ሰዎች ያነበባችሁትን ጸልዩ። ለምሳሌ አንድ ላይ አይታችኋል። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። In Jesus name እዚህ ጋር ትጀምራላችሁ ማለት ነው። ብርሃንም ይሁን አለ፣ ብርሃንም ሆነ። እዛ ጋር ይዛችሁ መጸለይ ትችላላችሁ ረጅም ሰዓት ማለት ነው። ምክንያቱም የቆማችሁበት አንድ foundation አለ ማለት ነው የምታወሩበት። So ብርሃን ይሁን አለ፣ ጨለማ ለየ። You know what I'm saying? So reading the word of God አቅም ይሰጣችኋል ለጸሎት ማለት ነው። በጣም አቅም ይሰጣችኋል። ጌታ ይመስገን። I have to take time that. Amen.
ፓስተር፣ የረሳሁት ቅድም ራሱ ከስር ሲጽፉ አይቼ ነበረ። ይሄ ጥቅስ ለመያዝ እዚህ ቦታ እንዲህ ይላል ብሎ ለመያዝ ለመሸምደድ ማንበብ እንደሌለብን በደንብ አልያዝ አለኝ ምናምን ይላሉ። ለራሴ ለውስጤ የማነበው ከሆነ ሌላ ጊዜ ሳስበው ይመጣልኛል። አሁን እዛ ቦታ ላይ መረዳቴን ብቻ ነው ማየት ያለብኝ። እዚህ ቁጥር እንዲህ ይላል ልል ሳይሆን በቃ አሁን እዛ ቦታ ላይ ሆኜ እንደገባኝ ነው ማወቅ ያለብኝ። ቅድም ብዙ ሰው ሲጽፍ ነበር አልያዝ አለኝ ምናምን እያሉ፣ እና በእንደዛ አይነት እሳቤ አለማንበብ ጥሩ ነው ብዬ አስባለሁ።
Okay። እሺ፣ የሚቀጥለው ማለት
አሮን።
Hi, hi everybody.
Hi everybody.
ወንድም አልዬ እግዚአብሔር የባረከ፣ በሶማሊያ ላይ ኢየሱስ ጌታ ነው።
አሜን።
እኔ ደግሞ በጣም እግዚአብሔር የባረከኝ የረዳኝ ወንድም በጣም የማፈቅር
እሰይ።
በክርስቶስ ኢየሱስ ሶማሊያን እንወርሳለን፣ ጅቡቲን እንወርሳለን፣ ኤርትራን እንወርሳለን። እና መጽሐፍ ቅዱስ ስናነብ የኔ ደግሞ challenge ማለት ነው ለወንድሞችና ለእህቶች ለቅዱሳን ማለት ነው፣ እግዚአብሔርም እንዲህ ብሎ ተናገረ ሲል መስማት ነው፣ ማንበብ አይደለም፣ መስማት። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ለሙሴ ሲናገረው መስማት።
አሮንዬ።
ወዬ ወዬ።
He's so funny. So, አሮኒ ትላንት ነበርክ ቻሌንጁ ላይ?
ትላንትና ጾም ጸሎት ፕሮግራም ነበረንና እንትን አላልኩም። ትላንት አልተካፈልኩም። ግን የባለፈው challenge ላይ ነበርኩኝ። የሳምንቱ ላይ በጣም እየተካፈልኩኝ ነበር። ጠላት የሚዋጋኝ ነገር አለ። እግዚአብሔር ቃሉን በደንብ አብልቶኛል ማለት ነው እና እሰማለሁ፣ ሁሌ እሰማለሁ።
በቃ ምን መሰለ ቻሌንጁ ትላንትና አሁን እዚህ ጋር
አምስት ምዕራፍ ማንበቡ ጠዋት ላይ ሰምቻ እንደከፈታችሁ ሰምቻለሁ።
ታዲያ ለምን አላነበብክም?
እንዴ እኔ ከአምስት በላይ ነው ማነበው፣ ሳላነብ አልተኛም። ሱስ ሆኖብኛል።
No, no.
Every day.
ቆይ አይደለም አሮንዬ፣ to discipline ማለት ነው። በቀን ማታ ላይ አንደኛ ሙሉ Bible ኡን ለመጨረስም ነው። ሁለተኛ ነገር ደግሞ ሁሌ እያነበቡ ለመተኛት ማታ ላይ ሶስት ምዕራፍ ጠዋት ላይ ሁለት ምዕራፍ ከአዲስ ኪዳን ለማንበብና ያንን ደግሞ ያነበብከውን ሌላ ሰው ጽፈኸው፣ አሁን እኛ ቻሌንጁ ምንድን ነው? ማንበብ ብቻ ሳይሆን ያነበብከውን እግዚአብሔር ያስተማረን ከምዕራፍ 1 መጽሐፍ፣ ከምዕራፍ 2 መጽሐፍ፣ ከምዕራፍ 3 መጽሐፍ፣ ከዛ በኋላ ደግሞ ያንን ለሌላ ሰው share ማድረግ ማለት ነው። So እንደዛ በማድረግ ቻሌንጁ ይህንን ይመስላል።
እውነት ነው።
ሁለተኛ ደግሞ ጾም ጸሎት ላይ ያለ ነው። ዛሬ ሁለተኛ ቀናችን ነው ማለት ነው እና join አድርገን challenge ኡን ተቀላቀልና ካነበብከው ነገር ደግሞ ምንድን ነው የተጠቀምከው የሚለውን እናወራለን። እሺ አሮኒ።
አሁን ባለፈው ሆሴ 10:12ን ጥገታችሁን እረሱ የሚለውን ትምህርት ማለት ነው ለእናቴ ነግሬያት የዘር ማንዘር curse ለመስበር ጾም ጸሎት ላይ ነን። የእግዚአብሔር መንፈስ ባለበት ነፃነት አለ እና እግዚአብሔር አዘጋጅቶናል፣ ረድቶናል። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። የእግዚአብሔር መንፈስ በሁሉም ቦታ አንድ ነው። ተባርከናል ወንድማችን አልዬ።
እሺ አሮኒ ተባረክ።
እኔ Personally ማለት ነው personally በጣም ምስክርነትን የሰማው ጊዜ Body of Christ እንትን ላይ join አደርጋለሁ ሁልጊዜ። እናቴንም ተከትባለች። አሁን በቃ ሱስ ሆኖባታል። ጸሎት እዛ ገብታ የ my niece አለች። ለነሱ ሳታጸልይ ለቤተሰብ ሳታጸልይ በቃ አንቺ መጸለይ መንበርከክ ካልቻልሽም ንገሪያቸው፣ አሜን ብቻ በይ አንቺ እና እነሱ ይጸልዩልሻል። ወንድሞች እህቶች፣ መንፈስ ቅዱስ ስለ አንቺ ይቃትታል እና she's a member። ብዙ ሰዎችን ወደዛ invite እያደረግኩ ነው። በቴሌግራም ላይ ህብረት አለን የጸሎት ፕሮግራም። ግን ለሰዎች suggest የማደርገው 24/7 Body of Christ be member እላችኋለሁ እና አካል ናቸው። ብዙዎች አካል እየሆኑ ነው። ጌታ እየባረከን ነው። ክብሩን እግዚአብሔር ጠቅልሎ ይውሰድ እና ጊዜ አልውሰድባችሁ ብዙ ሰዎች።
You are the best አሮኒ፣ ተባረክልን። You are the best.
አሜን።
ብሩክ።
አሜን።
እሺ።
Alright bro.
ሚኪ።
ምናልባት አንድ ሁለት ሰው እናስገባ ፓስተር፣ በዚህ በመጽሐፍ ቅዱስ challenge ዙሪያ አንድ ቁጥርን ብቻ ቢጽፉ ደስ ይለኛል።
እሺ።
ሰላም ቅዱሳን፣ ክብር ሁሉ ይሁን። እኔ ምስክርነት አለኝ። በትናንትና በጀመርኩ ጾም ጸሎት ላይ እግዚአብሔር ረድቶኝ በቃ ፓስተር ስለ ሞት ዘመዶቻችሁ ቤተሰቦቻችሁ የሚሞቱባችሁ እያልክ ስትለኝ እጽፍ ነበርና ሳልፈራ በቃ እኔ አንተ ያየህልኝን ሳላይ አልሞትም። የሞቱት አንተ ያደረክልኝ ሳላውቅ ልጆቼንም አሳድጋለሁ። ክብር ለኢየሱስ ሲሆን አልሞትም፣ በህይወት እኖራለሁ። የአምላኬን ማዳን አያለሁ። ጌታዬ ጌታዬ አሁንም በህይወቴ ላይ ይሰራል። ኢየሱስ ክርስቶስ ዛሬም ነገም ጌታ ነው እያልኩኝ ጸሎት ተንበርክኬ በቃ ወንድሜ ከእናቴ መሞት የወንድሜ መሞት በጣም የቤቱ ታላቅ ስለሆነ በጣም በቃ ስሄድም ስነዳም በመንገድ ላይ ስሄድም እሱ ነው በቃ አርብ ደውሎልኝ እሁድ ነው የሞተው እና በቃ ሁል ጊዜ በቃ የሞት መንፈስ በቃ ሞት ሞት ሞት፣ እሱ ከሞተ ወዲህ በቃ ሞት ሞት ብቻ ነው የምታይ። ትላንትና ግን ከውስጤ ንቅል ብሎ ወጣ።
ኢየሱስ ጌታ።
ትላንትና በቃ የእረፍቴ ምሽት ጾሜ በቃ ጌታ ሆይ ተናገረኝ፣ በቃ እኔ እንደሚገባም በፊትህ አልኖርኩም፣ ዝም ብዬ ነው ዘመኔን የቆጠርኩት በአንተ ፊት። ካሁን በኋላ ግን አልቆጥርም፣ አንተ እንደምትለኝ እኖራለሁ ብዬ በቃ ጸሎቴ ራሱ አላልቃለ። በቃ እንቅልፌ ጸሎቴ በቃ ደስ ብሎኝ ጌታ ሆይ ክብር ሁሉ ለአንተ ይሁን ብዬ በቃ እግዚአብሔርን አመሰገንኩኝ፣ ተፈወስኩኝ። በቃ ውስጤ የሆነ ነገር በቃ ከውስጤ ንቅል ብሎ ወጣልኝ። ክብር ለኢየሱስ ይሁን እና በጣም ነው ደስ ያለኝ። እግዚአብሔር ይመስገን። ከእናንተ ፓስተር የጌታ ኢየሱስ ክርስቶስ እኔም ብቻ ስላዳንከኝ ይሄ ራሱ ይበቃል። እኔም ብቻ እኔ ራሴ ወሬ ፍለጋ ነው አንተን ያገኘሁት። ዝም ብዬ scroll ሳደርግ ግን ከተከታተልኩኝ ቆይቻለሁ። ግን ይሄ ደግሞ የት ነው ዛሬ? ጌታ ሆይ ይቅር በለኝ። ይሄ ደግሞ የት ነው ያልኩት። ስከታተል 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 በቃ እየተረዳሁኝ ነገሮቼ እየወደቁ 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 ነገሮቼ እየተሻለ እና መጽሐፍ ቅዱስ ጥናቴም እየተሻለ ከመከታተል ከጀመርኩኝ በኋላ በቃ ጌታ ረዳኝ፣ በቃ እግዚአብሔር ረዳኝ በአንተ በኩል። ክብር ሁሉ ለኢየሱስ ይሁን። አንተን እዚህ ቁጭ ያደረገው ጌታ ስሙ ለዘላለም ይባረክ። እኔ በህይወት ድኛለሁ በአንተ ትምህርት እየተመረድኩኝ እየተሰራ እረፍት እረፍት ሰጠሁት።
ክብር ለኢየሱስ ይሁን።
እረፍት በቃ ውይ ሳየው ራሱ ምን አባቱ ነስና በቃ እና ለምንድን ነው እንደዚህ ያዳደረገው? በቃ ቁጣ፣ ንዴት ሳየው ራሱ ንዴት ምንድን ነው ልጆችን በቃ አንዱን ራሱ አላናግረውም። አሁን ግን አንተ እዛን ቀን እንትን ካልክ በኋላ ትምህር በቃ ውስጤ ኦ ጌታ ሆይ ለካ ልጄን አጎሳቆየ ወደ ራሴ ተመለስኩኝ። አጎሳቆየው ነበር እንደ ለካ አጎሳቆየውንም ካለኔ ማን አለው አሁን እንደዚህ ማደርገው የራሴ ሄጄ ባባ I'm so sorry, I love you so much, sweetheart, I love you, I'm living for you ብዬ እሱ ኮምፒውተር ላይ በተቀመጠበት ሄጄ ሳምኩትና whatever I done to you, I'm sorry baby ብዬ እሱ በአማርኛ አላውቅም I love you so much, I give it to all my life ብዬ በቃ ደስ እንዲለው አድርጌ ይቅርታ ይቅርታ ለመንኩት። እሱ በየሰዓቱ ትንሽ ነገር እንኳን ቢያደርግ "Mommy, I'm sorry" ነው የሚለው። በቃ ሁል ጊዜ በእንቅልፍ ልቡ እንኳን "I'm sorry, mommy" ይላል። በቃ የሆነ ነገር ሲያደርግ "I'm sorry" ይላል። እኔ ግን አላስተዋልኩኝም እና በቃ እንደሚሆነው አልኖርኩም።
ብቻዬንም ስለሆንኩ ነው መሰለኝ ይህም ሀዘኑ ምኑም ምኑም እያሰብኩኝ ስለሚበዛብኝ ነው መሰለኝ። ግን እግዚአብሔር የደስታ እንባ ነው የማነበው አሁን፣ የደስታ በቃ ወደ ራሴ ስለተመለስኩኝ፣ እግዚአብሔር ጌታዬ ስለረዳኝ ክብሩን ሁሉ እሱ ጠቅልሎ ይውሰድ። እግዚአብሔር ትልቅ ነው። አንተ ብቻ ጌታ ሰው አንተ እዚህ የተቀመጥከው ለምክንያት ነው። እግዚአብሔር ለምክንያት ነው ያስቀመጠ። የፈለገ ነገር በጾም ደግሞ ሴጣን ሲዘጋብኝ ጾሜ ጾሜ የእንትን ዕለት ቅዱስ ቁርባኑ የሚወሰድለት ግራ ተጋብቼ ቀኑን እንትን አልኩኝና ሳልወስድ ቀረው እንጂ አንተ ለምክንያት ነው የተቀመጥነው። ኢየሱስ ክርስቶስ ጌታ ነው። እኔ ውስጤ ድኖልኛል፣ ውስጤ ተቀርፎልኛል እና ክብር ሁሉ ለኢየሱስ ይሁን። በጣም እወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ተባረኩ።
ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጸጉ አለሽ እዚህ መካከል ጸጉ አለሽ? እሺ።
በውንቱ follow አርግኝና በውስጥ አናግሪኝ። አንዲት እህት አገናኝሻለሁ። እሺ።
ቦንትዬ ጻፊለት። እሺ፣ በጣም ደስ ብሎናል። እንኳን ጌታ ረዳሽ። እኔ የልጆች አባት ነኝና ያለችው ነገር በጣም ልቤን የሰበረው ምንድን ነው? ቦንትዬ ስትናገር ልጆች ያለ ምክንያት ስትደበድቧቸው mind ኣቸው reason ይፈልጋል ለምን እንደምትመቷቸው ማለት ነው። እና identity ያቸው destroy የሚሆነው ምንድን ነው? ከመሬት እየተነሱ sorry ይሏቸዋል። በቃ ይሄ የመጨረሻ torture ተደርጓል ማለት፣ ምክንያቱም they don't know፣ ምን እንዳደረጉ አያውቁም። ስለዚህ ተኝተው ልጆቿ አልጋ ላይ ሆነው ይቅርታ በለው ይላሉ ማለት ነው። እዚህ ውስጥ ያላችሁ ልጆቻችሁን የምትመቷቸው ለምንድን ነው የሚያለቅሱት ብላችሁ ጠይቁ እስቲ። ልጆች mind ኣቸው ስላልበሰለ ነገሮችን ደርድረው ማስረዳት ስለማይችሉ ያላቸው አማራጭ በእንባ ነው የሚገልጡት። ቃላቸው ነው እንባቸው። So they cry because defend ማድረግ ስለማይችሉ ማለት ነው። ምንም ማድረግ ስለማይችሉ አገኛችሁ። So የሚያሳፍረውና የሚያሳዝነውን ነገር ልንገራችሁ። አሁን በእንባ ከመለሱ በኋላ ከ14 ዓመት በኋላ ግን እነሱ ያስለቅሷቸዋል። መስሚያቸው ጥጥ ነው የሚሆነው። እናንተ ደግሞ ከ14 ዓመት በኋላ መባነን ትጀምራላችሁ። የጠላት ስራ እንደዚህ ነው የሚያደርገው። ስትባንኑ ልጆቻችሁ already አምልጠዋል። መድኃኒቱን ልንገራችሁ፣ sorry በሉ። ልጆቻችሁን የበደላችሁት ነገር በጣም በጣም ይገባችኋል። ከዱላ ይቅርታ ይገባችኋል በደንብ። ምክንያቱም 14ተኛው ዓመት ላይ ሲገቡ፣ teenage ሲሆኑ የዛን ጊዜ እነሱም ይቅርታ ይለምዳሉ። ምክንያቱም ነጭ ወረቀት ላይ እየጻፋችሁ እንደሆነ እወቁ። እያደጉ ሲሄዱ መግባባት ትጀምራላችሁ ማለት ነው። ይቅርታን lifestyle ኣቸው ያደርጋሉ። So ስለዚህ ችግር የለም፣ እግዚአብሔር ይባርክሽ። So ስለዚህ ምን አድርጉ? ሄዳችሁ sorry በሏቸው። ሀበሻ family ዎች ይከብደናል እና ቁጭ አድርጋችሁ አጥፍቻለሁ፣ that's the way። ስለዚህ ልቧ ውስጥ መግባት የምችልበት መንገድ ምንድን ነው?
እንደ strong አባት ብቻ ሳይሆን ሊያጠፋ እንደሚችል ደግሞ ሰው ራሴን represent ማድረግ አለብኝ። So honey, help me፣ አንዳንድ ነገሮችን የማይገባኝን ነገር አስረጅኝ አልኳት። ደግሞ ለመረዳት ዝግጁ ስለሆንኩ ተግባብተን እንኖራለን ማለት ነው። አንዳንድ ነገሮችን ተሰበሩ ራሳችሁ። ኢየሱስ ሰውን ያዳምጥ አልነበረ? የምታወሩትን እያወቀ አይደል? ያውቃል እኮ የምታወሩትን፣ የተፈጠራችሁበትን microsecond፣ ደቂቃዎችን፣ ሰዓቶቻችሁን ሁሉ ነገር እያወቀ እኛን ለማዳመጥ ግን ክፍት ነው። ቁጭ ብሎ መወያየት ይችላል ጌታ። የምታወሩትን ስለሚያውቅ ጌታ ልቡን አይዘጋም። Humility ማለት፣ ትህትና ማለት ሰውየው የሚያወራውን ነገር እያወቃችሁ በትህትና ማዳመጥ። አንዳንዴ ሊሸውዷችሁ እየሞከሯችሁ አዳምጧቸውና ሲጨርሱ ለማስረዳት ሞክሩ። ትላንት ተወልደህ እኔን አትዋሸኝ፣ ትላንት ተወልደህ እኔን ታታልለኛለህ ብላችሁ እንዳትመጡ። መታለልንም ልመዱ። እናንተ አታላችሁ ስላደጋችሁ ማለት ነው። ተግባባ። So parent ኦች አንዳንዴ be fair። ልጆቻችሁ አቅም ስለሌላቸው፣ መመለስ ስለማይችሉ ተኝተው panic ሆነው ጠላት እንዳይጠቀምባቸው። Yeah ጁዲዬ ተባረኪልኝ። Love you guys። እግዚአብሔር ይረዳናል። እሱን እንማራለን። በዚህ በተለይ inner healing ላይ እኛ ያሳለፍናቸው trauma ዎች ናቸው ልጆቻችን ላይ በጣም በቀለኛ የሚያደርጉት። Exactly አሁን ያለችው ምንድን ነው? እሷ ብቸኛ ስለሆንኩኝ አደለ? ብዙ ጊዜ single mom ስትሆኑ አሊያም ደግሞ single mom ባትሆኑ ባላችሁ አብራችሁ ሆኑ ባላችሁ time የማይሰጣችሁ ከሆነ፣ ከእናንተ ጋር ጊዜ የማያሳልፍ ከሆነ ውስጣችሁ ቁጣ ይጨመራል። አታውቁትም እንደተቆጣችሁ እንኳን። እና በተለይ ብቸኝነት የማታውቁት በሽታ ነው። ምንም ነገር reason የምትናደዱበት reason የለም፣ ግን ሀዘን ውስጣችሁ እየተጨመረ ባላችሁ time አልሰጣችሁም፣ እሱ እየለፋ ነው ያለው፣ ምናልባት እሱም አላወቀም። So ቤትን የሚሞላው ገንዘብ ይመስለናል፣ በተለይ አበሻው community ላይ። ይህንን በኮቪድ-19 ላይ በጣም ያየነው ነገር ነው አደለ? በጣም ብዙ ፍቺ የተፈጠረው ባልና ሚስት ለካ አይተዋወቁ፣ አንድ ላይ መኖር ሲጀምሩ ለካ ተለያይተዋል። ምክንያቱም ያ ኮቪድ ከመምጣቱ በፊት ሰዎች ገንዘብ ነበር ለቤተሰቦቻቸው provide የሚያደርጉት። በጣም ገንዘብ ያመጣሉ። ለካ የሚመጣው ገንዘብ ውስጥ ያለው ልብ ፍቅርን አልሰራም፣ በፍጹም አልሰራም። Guess what happened? ቤት ውስጥ መፈጠጥ ሲጀምሩ ተመሳሳይ ፊት ማየት ጀመረ ማለት ነው። እዛ ጦርነቱ ተጀመረ። ምክንያቱም ገንዘብ እንጂ provide ያደረገው ፍቅር አልነበረም ማለት ነው። ልጅና አባትም መጣላት ጀመሩ። የተደባደቡ አባትና ልጆች አሉ ማአት ቤት ውስጥ አንድ ላይ ቁጭ በማለት። So enjoy ከማድረግ ይልቅ fellowship ኡን ወደ ጦርነት የተቀየረው መጀመሪያውኑ መሰረት ላይ አልሰራንም ነበረ። ፍቅር አልሰጠንም፣ ለቤተሰቦቻችን ጊዜ አልሰጠንም። ስለዚህ መፋጠጥ ስንጀምር ተመሳሳይ ፊት ማየት ላይ ይደብርሃል ማለት ነው። ምን ሆኜ ነው ትላለህ። So ምንድን ነው ማድረግ ያለብን? እንደዚህ አይነት ብቸኝነት spirit ትዳራችን ላይ እንዳይሰማ ሚስታችንም ልጃችንም time መስጠት በጣም ጤና ነው። በጣም ጤና ነው። ይከብዳል አንዳንዴ። አሁን ለምሳሌ እንደ ወንድ ልንገራችሁ፣ ከሚስቴ ጋር ድሮ ከሚስቴ ጋር ከማሳልፍ ከ friend ኦቼ ጋር ባሳልፍ ይሻለኛል። ምክንያቱም ከ friend ኦቼ ጋር mood እንይዛለን። ከባለቤቴ ግን ሁሉ ነገር አንተ ይሄን ተው፣ አንተ ይሄን ተው፣ አንተ ይሄን ተው ነው የምትለው። ወንድ ልጅ በባህሪው ቁጥጥር ስለማይፈልግ ከ friend ኦቹ ጋራ እዛ በቃ እንትን እያለ ማውራት ይፈልጋል። So አንዳንዴ ሚስቶች ምን መሆን አለባቸው? ለባሎቻቸው friend ሁኑ፣ ሳቃቸው ምናምን ምትናው ስርዓት ያዝ ምናምን ትተህ አስቋቸው፣ ሳቁ። ሮቦት አታርጓቸው። እና የት ነው ያለው ምናምን እና ቤት ውስጥ አንቺ ማሰቂ ከሆነ ማታስቂው ከሆነ ምናምንም ይፈልጋላ። ደስ ይለኛል። እንደዚህ አይነት family ዎች አሉ እኮ። So ስሩ። ምናልባት የማሳቅ አሁን ባለቤቴ አታስቅም ነበር፣ አሁን ግን ታስቃለች። ወዳ ታስቀኛለች። I love laughing, stress አልወድም። So ወንድ ልጅ that's the nature we have ማለት ነው። እና ቤታችሁን የ atmosphere ቀይሩ።